ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምን ቆያችሁ። ሰለሞን ኃይለ ኢየሱስ ነኝ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ። ኢቲቪ 57 ዜናዎች አሁን ይጀምራሉ። ዜናዎችን እየመራው ቆያለሁ። ቅድስት ተክላይ የተመራረጡ የቢዝነስ ዘገባዎችም እንደዚሁም ደግሞ ከሀገር ውስጥና ከውጭ ያገኘናቸውን የስፖርት ዘገባዎች ደግሞ ነጻነት ጫና ያለው ወደ በኋላ ላይ ይዘው ይጠብቋችኋል። አሁን አበይት ነጥቦቹን እነሆ። ኢትዮጵያ የስንዴ ምርቷን ወደ ኬንያ ለመላክ ስምምነት ላይ ስለመደረሱ ተገለጸ። ዘንድሮ የዓለም ኖቤል የሰላም ሽልማት ሶስት የሰብአዊ መብት ተሟጋቾች በጋራ አሸናፊ መሆናቸውን የኖርዌይ የሰላም ኖቤል ሽልማት ኮሚቴ አስታወቀ።
በቢዝነስ ደግሞ የኢትዮጵያ ብሔራዊ ባንክ በህገወጥ ሐዋላና የጥቁር ገበያ ተግባር ላይ የተሰማሩ የ391 ሰዎችን የባንክ ሂሳብ ማገዱን አስታውቋል። ይህና ሌሎች የቢዝነስ መረጃዎችን ይዤ ካፍታ ቆይታ በኋላ ቅድስት ተክላይ እመለሳለሁ።
በስፖርት ዜናዎቻችን በርካታ አትሌቶች ለድል የበቁበት የእንጦጦ አትሌቲክስ ልምምድ ስፍራ በተገቢው ሊያዝ እንደሚገባ ባለሙያዎች ተናገሩ። ይህንን ጨምሮ ከሌሎች የስፖርት ዜናዎቹ ጋር ነጻነት ጫን ያለው እጠብቃችኋለሁ።
ቀዳሚ የምናደርገው አጫጭር ዘገባዎችን ይሆናል። አብራችሁን ዝለቁ። የተወደዳችሁ፣ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን በጅግጅጋ ከተማ ማካሄድ ጀመረ። ስራ አስፈጻሚ ኮሚቴው በወቅታዊ ሀገራዊ ጉዳዮች ላይ እየመከረ ይገኛል። ስራ አስፈጻሚ ኮሚቴው ተወያይቶ የተለያዩ አቅጣጫዎችንም ያስቀምጣል ተብሎ ይጠበቃል። የፓርቲው ፕሬዝዳንት አብይ አህመድን ጨምሮ ምክትል ፕሬዝዳንቶችና ሌሎች የስራ አስፈጻሚ አባላት በስብሰባው ለመታደም ዛሬ ጠዋት ሶማሌ ክልል ጅግጅጋ ከተማ ሲገቡ የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ አቀባበል አድርገውላቸዋል ሲል የዘገበው ሪፖርተራችን አስማማው አየነው ነው። ለኢሬቻ በዓል ወደ ኢትዮጵያ የመጡ የኬንያ ልዑካን ቡድን ባሌ ዞን የሚገኘውን የቱሪስት መስህብ ስፍራዎችንና የስንዴ ልማትን ጎበኙ። ከልዑካን ቡድኑ አባላት መካከል አቶ ቦሩ ጎዮ በሰጡት አስተያየት ዓመታዊ የኢሬቻ በዓል ላይ ታድመው ጥሩ ቆይታ እንደነበራቸው ተናግረዋል። አጋጣሚውን በመጠቀም በሀገሪቱ በተለይም በባሌ ዞን የሚገኙ የባሌ ተራሮች ብሔራዊ ፓርክና የሳንቴ አምባ የቱሪስት መዳረሻዎችን በመጎብኘታቸው መደሰታቸውንም አንስተዋል። በጉብኝቱ ኢትዮጵያ ከሚነገረው በላይ እምቅ የተፈጥሮና ሰው ሰራሽ መስህብ ስፍራዎች እንዳሏት ማየታቸውን የገለጹት ደግሞ ሌላኛው የቡድኑ አባል ሙሳ አህመዶ ናቸው። በተለይም የልዑካን ቡድኑ አባላት በዞኑ በክላስተር የለማ ስንዴን የጎበኙ ሲሆን ኢትዮጵያ ለግብርና ልማት የሰጠችው ትኩረት ከፍተኛ ስለመሆኑ የሚያመላክት እንደሆነም ገልጸዋል። የዞኑ ዋና አስተዳዳሪ አቶ አብዱል ሐኪም አሊ በበኩላቸው የልዑካን ቡድኑ ጉብኝት ዞኑ ያለውን እምቅ ሰው ሰራሽና የተፈጥሮ መስህብ ስፍራዎችን ከማስተዋወቅ በተጓዳኝ የሁለቱን ሀገራት ወንድማዊ ትስስር እንደዚሁም የሕዝብ ለሕዝብ ግንኙነት ይበልጥ የሚያጠናክር ስለመሆኑ አመስግነዋል። የዩኒቨርሲቲ መግቢያ ፈተና በዩኒቨርሲቲ ውስጥ እንዲሰጥ መደረጉ በድካማችን ልክ ውጤት ለማግኘትና ፈተናው ተሰርቋል ለሚል ወሬ ጆሮ እንዳንሰጥ አድርጎናል ብለዋል። በዋቻሞ ዩኒቨርሲቲ ለፈተና የተመደቡ የ12ኛ ክፍል ተማሪዎች የዋቻሞ፣ አምቦ፣ ሰመራና ጋምቤላ ዩኒቨርሲቲዎች የተመደቡላቸውን የ12ኛ ክፍል መልቀቂያ ብሔራዊ ፈተና ተፈታኞችን እየተቀበሉ ይገኛሉ። አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡ ተፈታኝ ተማሪዎች ታዲያ ከፈተና ስርቆት ጋር ቀደም ሲል ይነሱ የነበሩ ቅሬታዎችን ይቀርፋል ብለዋል በዩኒቨርሲቲ ፈተናው መሰጠቱ። ከዚህ በተጨማሪ ተማሪዎች በዩኒቨርሲቲ ውስጥ መፈተናቸው ለሚጥር ተማሪ ፈተናውን በብቃት እንዲያልፍ ያደርጋል የሚል እምነት እንዳላቸውም ገልጠዋል። በተመሳሳይ አምቦ ዩኒቨርሲቲ የተመደቡ ተማሪዎችም ከትናንት ጀምሮ ወደ ዩኒቨርሲቲው እየገቡ ናቸው። የጋምቤላ ዩኒቨርሲቲ ከ10 ሺህ በላይ የ12ኛ ክፍል ተፈታኝ ተማሪዎችን ተቀብሎ ለማስፈተን ዝግጅቱን አጠናቆ ዛሬ ተማሪዎችን በመቀበል ላይ ነው። ዩኒቨርሲቲው ሕፃን ልጅ ለያዙ ሴት ተፈታኝ ተማሪዎችም የሕፃናትና የሞግዚት ማቆያ ቦታዎችን በልዩ ሁኔታ ማዘጋጀቱም ተገልጿል። የትምህርት ሚኒስቴርና የሰዎች ለሰዎች ድርጅት በአሸባሪው ህወሓት የወደሙ 16 ትምህርት ቤቶችን በዘመናዊ መልኩ ዳግም ለመገንባት የሚያስችል ስምምነት ተፈራረሙ። የዳግም ግንባታ ስምምነቱን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና በሰዎች ለሰዎች ድርጅት በጀርመን የድርጅቱ ስራ አመራር ቦርድ አባል ዶክተር ሳባስቲያኒ ብራንዲስ ፈርመውታል። በስምምነቱ መሰረትም በአሸባሪው ህወሓት የወደሙ 16 ትምህርት ቤቶች በ300 ሚሊዮን ብር ወጪ በሰዎች ለሰዎች ድርጅት በዘመናዊ መልኩ ዳግም የሚገነቡ ይሆናል። የመልሶ ግንባታ ስራዎች በመንግስት ብቻ መከናወን ስለማይችሉ የሌሎች ድጋፍና እገዛ ወሳኝ መሆኑን ጠቁመው የሰዎች ለሰዎችን ተግባር ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትሩ አድንቀዋል። የኢትዮጵያ አርክቴክቶች ማህበር የቀረበለትን ጥሪ በአዎንታ በመቀበል ለመልሶ ግንባታ አዳዲስ ዲዛይኖችን ሰርቶ በማጠናቀቅ ማስረከቡንም ገልጸዋል። ለመልሶ ግንባታ ስራው ታዲያ የተለዩ ተቋማት፣ ባለሀብቶች፣ ግለሰቦችና ሌሎችን በመሳተፍ ላይ ስለመሆናቸው ተናግረዋል። ሚኒስትሩ በጀርመን የድርጅቱ ስራ አመራር ቦርድ አባል ዶክተር ሰባስቲያን ብራንዲስ ድርጅቱ ባለፉት 40 ዓመታት የትምህርት ልማትን ለማረጋገጥ ሲሰራ ስለመቆየቱ ጠቅሰዋል። ከውጪ የዘንድሮውን የዓለም የኖቤል የሰላም ሽልማት ሶስት የሰብአዊ መብት ተሟጋቾች በጋራ አሸናፊ ስለመሆናቸው የኖርዌይ የሰላም ኖቤል ሽልማት ኮሚቴ አስታወቀ። የቤላሩሱ የሰብአዊ መብት ተሟጋች አላስ በአሊስኪና የሩሲያና ዩክሬን የሰብአዊ መብት ተቋማት የኖቤል አሸናፊ መሆናቸውን የኖርዌይ የሽልማት ኮሚቴ ሰብሳቢ ብሪስ ሮኤስ አንደርሰን ገልጸዋል። የቤላሩሱ የሰብአዊ መብት ተሟጋች አላስ በአሊስኪ በሀገራቸው ያለውን የሰብአዊ መብት ጥሰት ለማስቆም ያደረጉት አስተዋጽኦ ከፍተኛ ስለመሆኑ ኮሚቴው አብራርቷል። አላስ በአሊስኪ ከ2011 እስከ 14 በአውሮፓውያን አቆጣጠር እስረኛ የነበሩ ሲሆን በቤላሩስ የዲሞክራሲ ስርዓት እንዲሰፍን እንደዚሁም ለሀገሪቱ ሰላም ላበረከቱት ከፍተኛ አስተዋጽኦ የሰላም የኖቤል ተሸላሚ መሆን ስለመቻላቸው ተገልጿል። በሌላ በኩል የሩሲያ የሰብአዊ መብት ተቋማት በአውሮፓውያኑ 1987 የተቋቋመ ሲሆን ተቋሙም በሀገሪቱ የሰብአዊ መብት ጥሰት በመከላከል ረገድ አስተዋጽኦ ከፍተኛ እንደነበር ተገልጿል። የዩክሬን የሲቪል ነጻነቶች ማዕከል በአውሮፓውያኑ 2007 የተቋቋመ ሲሆን የሀገሪቱ ዲሞክራሲ ስርዓት ግንባታ ባደረገው አስተዋጽኦ በቅንጅት የዘንድሮ ሰላም ኖቤል አሸናፊ መሆን መቻላቸውን ኮሚቴው ገልጿል። ሶስቱም አሸናፊዎች ታዲያ በጋራ የ900 ሺህ ዶላር ተሸላሚ እንደሆኑም ተገልጿል ሲል የዘገበው አልጀዚራ ነው። የተወደዳችሁ ከኢቲቪ ዜና 57 ጋር ናችሁ። መሸጋገሪያውን እንወስድና በአጀንዳ ዘገባችን እንመለሳለን። አብራችሁን ዝለቁ።
5 ደቂቃ ብቻ። አሁኑኑ አስገባልሃለሁ። ባንክ ሳይዘጋ እደርስልሃለሁ። እሺ። ኧረ በእናትህ ሹፌር አፍጥነው፣ ሰዓት የለኝም። ባንክ ሊዘጋብኝ ነው። በእናትህ።
አቢሲኒያ፣ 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 አቢሲኒያ።
ግባ በለው፣
ግባ በለው፣ ግባ በለው፣ አቢሲኒያ ባንክ ግባ በለው፣ አያሆ በል ግባ በለው፣ አያሆ በል ግባ በለው።
በአቢሲኒያ mobile banking ልኬልሃለሁ።
አቢሲኒያ የሁሉም ምርጫ።
ተመልሰናል። ከኢቲቪ ዜና 57 ጋር ናችሁ። ኢትዮጵያ የስንዴ ምርቷን ወደ ኬንያ ለመላክ ስምምነት ላይ ስለመደረሱ ተገለጸ። ትናንት የአንድ ቀን የስራ ጉብኝት ያደረጉት የኬንያው ፕሬዚዳንት ዊልያም ሩቶና ጠቅላይ ሚኒስትር አብይ አህመድ ስለመስማማታቸው የኬንያ ፕሬዚዳንታዊ ጽሕፈት ቤት አስታውቋል። ዘጋቢያችን ሂሩት አልታሰብ ተመልክተዋለች።
ኢትዮጵያ በምግብ እህል ራሷን ከመቻል ባለፈ የስንዴ ምርትን ለውጭ ገበያ ለማቅረብ የተለያዩ ስራዎችን እየሰራች ትገኛለች። በዋናነት በመኸር እርሻ ከሚመረተው ምርት በተጨማሪ የበጋ ስንዴ ልማት ለዚህ ከፍተኛ አስተዋጽኦ እያደረገ ይገኛል።
በትናንትናው ዕለት ኢትዮጵያን ለመጎብኘት አዲስ አበባ መጥተው የነበሩት አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ በሀገራቸው የተከሰተውን የምግብ ሸቀጦች ዋጋ መናር ለማረጋጋት የሚያስችል ስምምነትን ከጠቅላይ ሚኒስትር አብይ አህመድ ጋር ፈጽመዋል። የኬንያ ፕሬዝዳንት ጽሕፈት ቤት መግለጫ እንደሚያሳየው ከሆነ ኢትዮጵያ የስንዴ ምርቷን ወደ ኬንያ ለመላክ የሚያስችል ስምምነት ላይ ነው ሁለቱ መሪዎች የደረሱት። ስምምነቱ በተለይም በአሁኑ ወቅት በኬንያ ተፈጥሮ ያለውን የምግብ ዋጋ ንረት ለማረጋጋት እንደሚያስችል ነው መግለጫው የሚያትተው። ከስንዴ ምርት አቅርቦት ባለፈም በሁለቱ ሀገራት መካከል ያለውን የኢኮኖሚ አቅም በጋራ ለመጠቀም መስማማታቸው ተገልጿል። መግለጫው አክሎም በሁለቱ የምስራቅ አፍሪካ ሀገራት መካከል ያለውን ግንኙነት ወደ ላቀ ደረጃ ለማድረስና ድንበር ተሻጋሪ ንግድን ለማሳደግም ፕሬዚዳንት ዊሊያም ሩቶ በቁርጠኝነት እንደሚሰሩ መግለጫው ያሳያል። ኢትዮጵያና ኬንያ በሰላምና ጸጥታ እንዲሁም ቀጣይነት ባለው ልማት በጋራ ለመስራት መስማማታቸውን ከኬንያ ፕሬዚዳንት ጽሕፈት ቤት የወጣው መግለጫ ይጠቁማል። በመግለጫውም የኢትዮጵያና የኬንያ አጋርነት ለጋራ ተጠቃሚነትና ለቀጠናዊ መረጋጋት የማዕዘን ድንጋይ መሆኑንም ፕሬዚዳንት ዊሊያም ሩቶ ተናግረዋል።
በሌላ ዜና በሀገር አቀፍ ደረጃ ከስንዴ ምርት ጋር ተያይዞ ያለውን አሃዛዊ መረጃ ደግሞ ባልደረባችን ሶዶ ለማ በሚከተለው መንገድ አጠናቅሮ እሱን ተከታተሉትና እንመለሳለን።
አመሰግናለሁ። ኢትዮጵያ በግብርናው ዘርፍ በተለይም ደግሞ በምግብ እንዲሁም ከምግቦችም በስንዴ ራስን ከመቻል ሻገር ያለ እቅድ እንዳላት ይታወቃል። ከግብርናው ዘርፍ ሌሎች የኤክስፖርት ሰብሎች ወይም አይነቶች ባሻገር ስንዴን ራስን ከመቻል ያለፈ የኤክስፖርት አቅሟን ከፍ ለማድረግ ማለት ነው። ለዚህ ደግሞ መልካም የሆኑ እድሎች አሏት። በተለይም ካለፉት 4 ዓመታት ወዲህ ያለውን የስንዴ ዘርፍ እንቅስቃሴ ስንመለከት ቁጥሮች ማደግን፣ መለወጥንና የበለጠ መሞከርን፣ ስኬታማ መሆንን የሚያመላክቱ ናቸው። የስንዴ ምርት በኢትዮጵያ ስንመለከት እንግዲህ በግብርናው ዘርፍ በመኸር እርሻ ብቻ ነበረ የስንዴ ምርት ሲመረት የነበረው ማለት ነው እና ይህ ወደ በጋውም ጭምር ማማተር እንዳለብን የሚያመላክተን እንደሆነ በቂ መረጃ ወይም ጥቆማ ሰጥቷል። ለማንኛውም በ2011 እንደምንመለከተው 48.4 ሚሊዮን ኩንታል ምርት ተገኝቶበታል። እንደዚሁ በአመቱ ደግሞ ወደ 53.2 ሚሊዮን ኩንታል ከፍ ያለበት ሆኗል በ2012 ማለት ነው። የ2013ን ደግሞ ስንመለከት ወደ 57.8 ሚሊዮን ኩንታል ምርት ያገኘችበት ነበር ማለት ይቻላል። ኢትዮጵያ እንግዲህ ቀደም ሲል እንዳልኩት ስንዴን ከሀገር ውስጥ ፍጆታ ወይም ከምግብ በራስ አቅም ለመሸፈን ሻገር ያለ የኤክስፖርትን አቅም ለማሳየት ያስችለናል ወይም እንችልበታለን ካልን የበጋ መስኖንም መሞከር እንደሚገባን የሚያሳዩ የመነሻ ሙከራዎች ወይም ተስፋ ሰጪ ቁጥሮች አሉና በዚሁ በ2011 ፍንጭ የታየበት በ3500 ሄክታር ለመጀመሪያ ጊዜ በበጋ ተመርቶ ወደ 100 ሺህ ኩንታል ምርት ሊገኝበት የቻለውና አሁን ኢትዮጵያ ተስፋ ወዳገኘችበት የተሻለ እርምጃ እንድትመጣ ያስቻላትን ውጤት ለማግኘት ተችሏል። በአመቱ በ2012 ከመኸር ውጪ ነው እንግዲህ እያወጋን ያለ ነው። በዚሁ በበጋ መስኖ ወደ 20 ሺህ ሄክታር ለዚሁ ለስንዴ ምርት ተብሎ ታርሶ 700 ሺህ ኩንታል ሊገኝበት ችሏል። እንግዲህ ከአመቱ ጋር ስናነጻጽረው የ600 ሺህ ኩንታል ምርት ብልጫ እንደነበረው ያሳየ ነው የሚገኘው። በበጋ መስኖ እንግዲህ በ2013 ይህንን መልካም ወይም ደግሞ አበረታች ውጤት መነሻ በማድረግ ወደ 117 ሺህ ሄክታር ከፍ ብሎ የሚታረሰው ማሳ 3.6 ሚሊዮን ኩንታል በበጋ መስኖ ስንዴ ሊገኝበት ተችሏል ማለት ነው። ያለፈው የ2014 ዓ.ም የኢትዮጵያ የግብርናው ዘርፍ የስንዴ ምርት ትልቅ ተስፋ ማግኘት የተቻለበትና በእርግጠኝነትም ስንዴ ለራሳችን ብቻ ሳይሆን ለውጭ ሀገራት ኤክስፖርት እናደርጋለን ለማለት ያስቻለውን የልብ መተማመን ማግኘት የተቻለበት ዓመተ ምህረት ነበረ 2014 ዓ.ም። ለዚህም ደግሞ በሁለት ዙር ተከፍሎ መከናወኑ ነው የበጋ መስኖ ላይ የስንዴ ምርት የሚያሳየው ማለት ነው። በ405 ሺህ ሄክታር በመጀመሪያው ዙር እንደዚሁም ደግሞ በሁለተኛው ዙር በ267 ሺህ ሄክታር 24.5 ሚሊዮን ኩንታል የበጋ መስኖ ስንዴ ምርት ሊገኝ ችሏል ማለት ነው። ይህ እጅግ በጣም ተስፋ ሰጪ ሆኖ ለ2014 2015 ደግሞ ለየት ያለ የተሻለ እቅድ የለመለመ ተስፋ እንዲያዝ አድርጓል በኢትዮጵያ በኩል። ይህንንም እቅድ ስንመለከት እንግዲህ 1.8 ሚሊዮን ሄክታር መሬት በመኸሩ የእርሻ ጊዜ ወይም የእርሻ ወቅት ላይ ታርሶ አሁን ሰብል የያዘ በመሆኑ ከዚህ ወደ 61.8 ሚሊዮን ኩንታል የስንዴ ምርት ይጠበቃል ማለት ነው። በበጋው የመስኖ ስንዴ ወደ 40 ሚሊዮን ኩንታል ይጠበቃል። ይህንን ምርት ለማግኘት ደግሞ 1 ሚሊዮን ሄክታር ይታረሳል ተብሎ ይጠበቃል። በእኔ በኩል ያሉኝ መረጃዎች እነዚህ ናቸው።
እናመሰግናለን ሶዶ። ይህ በዚህ እንዳለ በዘንድሮ ዓመት ስንዴን ለውጭ ገበያ ለማቅረብ እየተሰራ ስለመሆኑ የኦሮሚያ ክልል ምስራቅ ሸዋ ዞን ግብርና መምሪያ አስታወቀ። አርሶ አደሩ በመኸርና በበጋ መስኖ ስንዴ ውጤታማ እየሆነ ስለመምጣቱም ተገልጿል። ሙሉ ግርማይ።
አርሶ አደሩ ከወራት በፊት በህብረት የዘሩት ዘር ፍሬ አፍርቶ ወደ ጎተራቸው ለመሰብሰብ እየተጠባበቁ ነው። ከ13,000 ሄክታር መሬት በላይን በኦሮሚያ ክልል ምስራቅ ሸዋ ዞን ቦራ ወረዳ ውስጥ በስንዴ ኩታ ገጠም ያለሙት አርሶ አደሮች ማሳቸው ፍሬ አፍርቶ የላባቸውን ውጤት ለማየት በመቃረባቸውም ደስተኞች ናቸው። አርሶ አደሩ ዘመናዊ እርሻ መሳሪያዎችን፣ ምርጥ ዘርና ማዳበሪያ እንዲሁም የባለሙያ ድጋፍ ተደምሮ ለውጤት አብቅቷቸዋል።
በጣም በሰፊው ነው እኛ ጋር አሁን ዘንድሮ የተዘራው ስንዴ ማለት ነው። በጣም በሰፊው ነው። በፊት እንደዚህ ማንም ዘርቶ አያውቅም። አሁን የሚመጡ ሰዎች ራሱ ማለት ነው እንደዚህ አይነት አዝመራ አይተን አናውቅም ነው የሚሉት እና በጣም የተለየ ነው ዘንድሮ ስራው ማለት ነው። በጣም ምርጥ ነው። አንደኛ እነሱ ይከታተሉናል፣ ከነሱ ጋር እነሱ የእነሱንም ግዳፍ እያገኘን ብዙ ነገር ነው የሰራ ነው።
በተለይ በዘንድሮ በዚህ ባዘጋጀነው ምርት ራሳችን እንደምንችልና ለሀገራችን እንደምንተርፍ አምነናል። ለምን ይቻላል፣ የማይቻል ነገር የለም። በፊት አሁን በተናጠል በምንሰራ ሰዓት ቅድም ብያለሁ የተለያዩ በሽታዎች ያጠቁት ነበር። የተለያየ ዘር ነው የምንዘራው። አሁን ግን በዚህ በሰፊ ክላስተር አንድ አይነት ምርት በማምረት በምግብ ራሳችን እንደምንችል እርግጠኛ ሆነናል። በፊት የልማት ሰራተኛዎች በሚመክሩን ሰዓት አንሰማም ነበር። አሁን ከዚህ ከ2 ዓመት በኋላ ሰምተን ውጤታማ ሆነናል። ከእሸትም ወደ ፍሬ ደርሰናል።
ምስራቅ ሸዋ ዞን ቦራ ወረዳ ውስጥ አርሶ አደሮች ተሰባስበው በኩታ ገጠም ከዚህ ቀደም ባልተለመደ መልኩ በእንዲህ አይነት መልኩ ማሳቸውን በስንዴ መሸፈናቸው ውጤታማ እየሆኑ ስለመምጣታቸው ይናገራሉ።
እንዴት ነው ዘንድሮ ምርቱ ምን ይመስላል? በመኸር እርሻ እያረስን ያለነውን እንደምታየው እንደዚህ አይነት ስንዴ ማምረት ተችሏል። ስለዚህ ምርታማነቱ እየጨመረ መጥቷል ማለት ነው። በቆላ መስኖ ስንዴ ልማትን ደግሞ በምትመለከት አጋጣሚ ሆኖ እኛ የቦራ ወረዳ አፈጻጸማችን ጥሩ ነበረ ባለፈው ከምስራቅ ሸዋ ውስጥ ካሉት ወረዳዎች እና እዛ ላይም 50 60 ኩንታል ማግኘት ተችሏል በበጋ የመስኖ ልማት ላይ ማለት ነው። ይህ ሁለቱ ሲደመር ሀገራችን የምትፈልገውን የስንዴ ፍላጎት በአጭር ዓመት ታሟላለች። እኔ አንድ ነገር እንደ ግብርና ባለሙያ ልናገር የምፈልገው ነገር ምንድን ነው? ኢትዮጵያ ወደ ውጭ ስንዴ ኤክስፖርት ታደርጋለች የሚለው ነገር ዛሬ ያለም ኢትዮጵያ ከ20 ዓመት ከ30 ዓመት በፊት ስራው ተሰርቶ ቢሆን ኖሮ ልታደርግ ትችላለች። ሰፊ መሬት አለን፣ ሰፊ ሀብት አለን፣ ሰፊ resource አለን።
በኦሮሚያ ክልል ምስራቅ ሸዋ ዞን በዘንድሮ መኸር እርሻ ከ439 ሺህ ሄክታር መሬት በላይም በተለያዩ ሰብሎች ተሸፍኗል። ከዚህ ውስጥም ከ50% በላይ የሚሆነው ደግሞ በስንዴ የተሸፈነ ነው። በዚህም ከ16.2 ሚሊዮን በላይ ኩንታል የስንዴ ምርትም እንደሚገኝ ይጠበቃል። በምስራቅ ሸዋ ዞን እየተሰራ ባለው የመኸርና የበጋ መስኖ ስንዴ ልማትም በዘንድሮ ዓመት የስንዴ ምርትን ለውጭ ገበያ ለማቅረብ እየተሰራ መሆኑን የዞኑ የግብርና መምሪያ ኃላፊ አቶ መስፍን ተሾመ ተናግረዋል።
አሁን በክረምቱ ደግሞ ከምናገኘው ሳይሆን ከዚህ ከ31,062 ሄክታር ብቻ 500 ሺህ ኩንታል ኤክስፖርት እናደርጋለን አርሶ አደሩ በራሱ ወደ ውጭ ብለን ነው እየሰራን ያለ ነው። ይህን ስንሰራ አንደኛ ከዚህ በፊት የዩኒቨርሲቲ ፕሬዝዳንቶች ጠርተን ነበር ከ2 ቀን በፊት። እነሱ quality ውን፣ standard ኡን፣ grading ኡን፣ ዓለም ገበያ ምን ይፈልጋል የሚለውን በጥናት እንዲደግፉ ነው። እዚች 15 ቀን የቤት ስራ ተሰጥተን ነው። እነሱ በጥናት ይደግፉናል፣ የገበያውን ሁኔታ ያመቻቻሉ። እኛ ደግሞ ምርቱን ሰብስበን ወደሚፈልገው ለማድረግ ነው እየሄድን ያለ ነው። ይሄንን አሁንም በመስኖ በ2015 በመስኖ ልማት እንደ ምስራቅ ሸዋ ብቻ 200 ሺህ ሄክታር ነው ሸፍነን እንዘራለን ያለው። እስካሁን ዘርተናል። Almost ወደ 300 ሄክታር ዘርተናል አሁን በዚህ ሰዓት ላይ።
ለስንዴ ልማት ትኩረት ሰጥቶ እየተሰራ በመሆኑ ከዚህ ቀደም የነበረውን የአርሶ አደሩን ባህል በመቀየር ተቀባይነት እያገኘ መጥቷል። በዚህም ሀገሪቱ የያዘችውን ውጥን ለማሳካት አርሶ አደሩም በትጋት እየሰራ ይገኛል። እንደ ሀገር በመኸርና በበጋ መስኖ ስንዴ ልማት የሀገር ውስጥ ፍጆታን ከማሟላት ባለፈ ለውጭ ገበያ ለማቅረብ ታቅዶም እየተሰራ ይገኛል።
የተወደዳችሁ ለምሽት ቲቪ 57 1 ሰዓት ያልናቸው ዜናዎቻችን እነኚህ ናቸው። በቀጣይ ደቂቃዎቻችሁ ከተመራረጡ የቢዝነስና የስፖርት ዘገባዎች ጋር ትቆያላችሁ። ከኔ ጋር የምንገናኘው ምሽት 2 ሰዓት ላይ በሌሎች ተጨማሪ ጉዳዮች ይሆናል። መልካም ጊዜ።